ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሚስቶቻቸውን ለሚፈቱ ባሎች። አላህ ልቅና የተገባው ጌታ ለባሮቹ በየትኛውም የሕይወታቸው መስክ የሚከተሉት ቀመር አስቀምጦላቸዋል። መለኮታዊ የሕይወት መመሪያ በሆነው ቃሉ ፍቺን በተመለከተ አንድ ምዕራፍ በፍች ሰይሞ አውርዷል። ይህንን አስመልክቶ በጦላቅ ምዕራፍ መጀመሪያ ላይ እንዲህ ይላል። አንተ ነቢይ ሆይ፣ ሴቶችን መፍታት ባሰባችሁ ጊዜ ለዒዳቸው ከልማድ ደማቸው እንደጠሩ ሳትነኳቸው ፍቷቸው፣ ኢዳንም ቁጠሩ፣ አላህንም ጌታችሁን ፍሩ። ግልጽ የሆነችን ጠያፍ ካልሰሩ በስተቀር ከቤቶቻቸው አታውጧቸው፣ አይውጡም፣ እነርሱም አይውጡ። ይህችም የአላህ ሕግጋት ናት። ሱረቱ ጦላቅ ቁጥር 1። በዚህ ምዕራፍ አላህ አንድ ሙእሚን ሚስቱን ሲፈታ ከወር አበባ ንጹሕ በሆነች ጊዜ መፍታት እንዳለበትና ቀጥሎም እቤቷ ሆና ኢዳ መቁጠር እንዳለባት፣ ከቤት ባልየው ማስወጣት እንደሌለበትና እርሷም ኢዳዋን ሳትጨርስ መውጣት እንደሌለባት ይነግረናል። የተፈታችዋ ሴት ነፍሰ ጡር ወይም መውለድ ያቆመች ወይም የልማድ ደም ማየት ያልጀመረች ከሆነች 3 የልማድ ደም ጊዜ ቁጭ ብላ ትቆጥራለች። በዚህ ጊዜ ውስጥ በባሏ ሚስትነት ነው ያለችው። ቀኑ እስከሚያልቅ አጅነቢ አትሆንም። መተያየትም ይችላሉ። ምግብ ማቅረብ፣ መኻደም፣ ምናልባትም ልቡ እንዲመለስ ለማድረግ መቆነጃጀትና እይታውን ለመሳብ ሐሳቡን እንዲቀይር ለማድረግ የፈለገችውን ማድረግ ትችላለች። ነሽጦት ግንኙነት ካደረጉ እንደተመለሰ ይቆጠራል፣ ፍቹ ይቀራል ማለት ነው። አንዳንድ ዑለማዎች ግንኙነቱ ብቻ አይበቃም፣ መልሻታለሁ ማለት አለበት ይላሉ። ከፊሎች ደግሞ ግንኙነቱ በቂ ነው ይላሉ። ዋናው ሴትየዋ ኢዳዋ እስከሚያልቅ ሚስቱ እንደሆነች ትቆያለች። በጣም የሚያሳዝነው ሱና ላይ ያሉ ከዚህም አልፎ መምህራንን የሚሉ ሚስቶቻቸውን ፈትቼሻለሁ ከማለታቸው ኒቃብሽን ልበሺ፣ አጅነቢ ነሽ የሚሉ መኖራቸው ነው። ልክ እንደዚሁ ጠንካራ የሚባሉ እህቶች ሲፈቱ እራሳቸውን እንደ ባዳ በመቁጠር ከባሎቻቸው የሚሰተሩ፣ አንድ ቤት አልኖርም የሚሉ መብዛታቸው ሲታይ ምን ያክል ለዲናችን እንግዳ መሆናችንን ያሳያል። ይህ በጣም እየበዛ የመጣና አሳሳቢ ጉዳይ ነው። ሁሉም ሊያውቀውና ሊተገብረው ይገባል። አንድ ሴት ተፈትቻለሁ ብላ ከቤት መውጣት አይፈቀድላትም። ባልየውም ማስወጣት አይፈቀድለትም። አላህን ሊፈሩ ይገባል። በዚሁ ምዕራፍ ቁጥር 4 ላይ የኢዳን አቆጣጠር አስመልክቶ እንዲህ ይላል። እነዚያ ከሴቶቻቸው ከአደፍ ወይም ከልማድ ደም ያቋረጡት በኢዳቸው አቆጣጠር ብትጠራጠሩ ኢዳቸው 3 ወር ነው። እነዚያም አደፍ ያላዩት ኢዳቸው እንደዚሁ ነው። የእርግዝና ባለቤቶችም ጊዜያቸው ያረገዙትን መውለዳቸው ነው። በዚህኛው አንቀጽ የሶስት አይነት ሴቶች የኢዳ ጊዜ ተደንግጓል። የልማድ ደም ማየት ያቆሙ፣ መውለድ ያቆሙ፣ 3 ወር የልማድ ደም ማየት ያልጀመሩ፣ ልጅ የሆኑ፣ 3 ወር እርጉዝ የሆኑ ደግሞ የኢዳ ጊዜያቸው የሚያልቀው ሲወልዱ ነው። ይህም ማለት አንድ ሴት ባረገዘች የመጀመሪያ ወር ብትፈታ 8 ወር አካባቢ በኢዳ ትቆያለች ማለት ነው። ለመውለድ 2 ወይም 3 ቀን ሲቀራት ብትፈታ ጊዜዋ 2 ወይም 3 ቀን ነው የሚሆነው። ከዚህ ውጪ ያሉ የልማድ ደም የሚያዩ ኢዳቸው 3 የልማድ ደም ማየት ነው። አላህ የእሱን ሕግጋት ከሚያከብሩ ባሮቹ ያደርገን። አሜን።